ለዜጎች የሚሰጠው ስልጠና ትንሽ በይዘትና በአሰልጣኞች ብቃት ክፍተት አለው። ይሄ ደግሞ የተረዳሁት ከስደት ተመልሰው ስልጠናው የገቡ እህቶች ሲናገሩ ስልጠናውና reality ው አይገናኝም የሚሉበት ነገር አለና እሱ ትንሽ ቢፈተሽ።
ያው የተነሱት ጥያቄዎች እውነተኛ እና መሰረታዊ ጥያቄዎች ናቸው። የመጀመሪያው እንደተባለው እኛ ዜጎቻችንን ወደዚህ ስንልክ ቅድም ሲገለጽ እንደነበረው አሰልጥነን የምንልከው ዜጋ ምን ያህል ብቃት አለው ወይንም ጥራት አለው፣ እየሰማ ነው ያለው የተለያዩ ችግሮች አሉ። ከክልልስ ጋር ያለው ግንኙነት ምን ይመስላል? ያው እንደሚታወቀው የውጭ ሀገር ስራ ስምሪት ቀደም ብሎ የነበረው አደረጃጀት ከዛሬ 5 ዓመት በፊት centralized የነበረ አደረጃጀት ነበር። ሁሉም ነገር ወደ ማዕከል መጥቶ ከማዕከል ነበረ ሲሰራ የነበረው። በዚህ የተነሳ ዜጎች ወደ አዲስ አበባ እየመጡ የተለያዩ ችግሮች ይደርስባቸው ነበር። አሁን ግን decentralize ተደርጓል። Decentralize ሲደረግ ስራዎች በየክልሉ ይሰራሉ ማለት ነው። በየክልል የሚሰራ ከሆነ ደግሞ የክልሎችን አቅም መገንባት ግድ ነው የሚለው። ከዚህ አንጻር ወንድሜ እንዳልከው የተለያዩ ስልጠናዎች እየሰጠን መጥተናል። በተለይ የውጭ ሀገር ስራ ስምሪት ባለፉት 5 ዓመታት ከመከፈቱ በፊት ትልቁ የዝግጅት ስራዎችን ስንሰራ ነበረ። በዚህ የተነሳ የክልሎችን አደረጃጀቶች የማስተካከል፣ የሰው ኃይሎችን የመመደብ፣ የሰው ኃይሎችን የማሰልጠን ስራዎች ሲሰሩ ቆይተዋል። ያው turnover እንዳለ ሆኖ ከዛ ባሻገር ከክልሎችም ጋራ በ database system የተገናኘንበት ሁኔታ አለ። ያ database system መሰረት መረጃዎችን የምንለዋወጥበት አለው። ሌላው ቅድም ወንድሜ እንዳልከው የትምህርቱ ጥራት ጉዳይ ነው። የነበረው ጅምር ልክ አንተ እንዳልከው ነው። ወጥ የሆነ የስልጠና ሂደት አልነበረም። በዚህ የተነሳ የተለያዩ ማሰልጠኛዎች የተለያየ የአሰለጣጠን ዘይቤ እየተከተለ አንድ ወር መሰልጠን የሚገባውን 15 ቀን፣ 20 ቀን፣ ሳምንት የሚሰጡ ነበሩ። አሁን ግን ከ ILO ጋር በመሆን የነበረውን curriculum እንደገና revise ተደርጓል። ይሄ revise የተደረገው ስታንዳርዱን የጠበቀ፣ የተለያዩ አገሮችን የሰለጠኑ አሁን ሰው የሚልኩትን አገሮችን ተሞክሮ የያዘ፣ አልፎ ተርፎም ከዚህ በፊት በሳዑዲ አረቢያ ላይ ለረጅም ዓመታት በሰራተኝነት ሲያገለግሉ የነበሩትንም ሰዎች ተመርጠው practically ሳዑዲ አረቢያ ላይ መሬት ላይ ያለውንም ያካተተ curriculum revise ተደርጎ ተጠናቋል። በዚህ መሰረት አሁን ወደ ስራ ተገብቷል። አሁን ምን ይሆናል? ወጥ የሆነ የአሰለጣጠን ስርዓት እየተጀመረ ያለበት ሁኔታ ነው ያለው። በዚህም ክትትል ስለሚደረግበት ይሄ እንደ አግባብ እንድንወስደው ነው።
ስልጠናን በተመለከተ I think እንደ መንግስትም እኛም እንደ ILO recognize ተደርጎ ቴክኒክና ሙያ ሞልሳና ILO አሁን March ላይ ይሄ አመት 2019 ላይ develop አድርገናል። የሚቀጥለው ወር launch ይደረጋል። Nationally እሱ ነው ስልጠና የሚሰጥበት ማለት ነው እንጂ ችግር እንዳለ፣ ክፍተት እንዳለ ቴክኒክና ሙያም ሞልሳም recognize አድርጎታል። Quality training አሁን competitive የሆነ ያም even life skills፣ financial education እና entrepreneurship soft skill የምንላቸውንም ጨምሮ ነው ሊሰለጥኑ። Already occupational standard ኡ develop ተደርጓል። Curriculum ኡ develop ተደርጓል። መምህራን ሰልጥነዋል። 60 መምህራን ሰልጥነዋል currently። እነሱ ደግሞ cascade ወደ ታች እንዲያደርጉት ይጠበቅባቸዋል።
እስካሁንም አገር ቤት ያሉ ቤተሰቦቻቸው ልጆቻችን ሰርተው ይረዱናል ብለው ህጋዊ በሆነ መንገድ ልከዋቸው ያልተመለሱ፣ ሰማይ ሰማይ ያንጋጠጡ የሚጠብቁ እናቶች አሉ እና በዚህ ዙሪያ መንግስታችን ምን እየሰራ ነው?
በዚህ በህጋዊ መንገድም ከዚህ በፊት ወደዚህ ሀገር መጥተው 7 ዓመት የነበራቸው አሉ። እናቶች እየጠበቁ ያሉ ምን እየሰራችሁ ነው? እንደ ሰራተኛና ማህበራዊ ጉዳይ ሚኒስቴር ቤተሰቦቻቸው complaint ይዘው ከመጡ እኛ የማፈላለግ ስራውን እየሰራን ነው። ምንም እንኳን ኤጀንሲዎች ከዚህ በፊት በ632/2001 አዋጅ እየሰሩ የነበረ ቢሆንም በዛን ጊዜ block ያደረጉት ገንዘብ አለ፣ እስካሁን ድረስ እየለቀቅን አይደለም። እየለቀቅን ያለነው ምንድን ነው? አንድ ኤጀንሲ ይህንን ዘግቶ ወደ ሌላ ስራ ለሚሰማራ ገንዘቤ ይመለስ ሲል የመጀመሪያ የምናደርገው ከዚህ በፊት የላካቸው ዜጎች ሙሉ በሙሉ አገር ቤት ገብተዋል የሚለው check ይደረጋል። Database system አለን። በዛ ላይ አልፎ ተርፎ አገር ቤትም እንኳን ቢገቡ መብታቸው ያልተከበረ ካለ፣ በህግ አግባብ ላይ የታየ ካለ እኛ ለፍትህ አካላት እንጽፋለን፣ እዚህ ለሚስዮን እንጽፋለን። እንደዚህ ሰው ገንዘብ ሊመልስ ነውና ምን ምን ችግሮች አሉበት የሚለውን አጣርተን ነው ገንዘቡን የምንመልሰው። Complain ካለበት ገንዘቡ አይመለስለትም፣ ለፍርድም የሚቀርበው አለ። ምንም እንኳን ኮንትራቱ 2 ዓመት ከ45 ቀን ነው የስራ ኮንትራታቸው። ይህ ኮንትራት ካለፈ አሁን 7 ዓመት፣ እንደውም 5 ዓመት ተዘግቷል። በህግ አግባብ በምንሄድበት ጊዜ ኮንትራቷን እስካላደሰች ድረስ ከዚህ ኤጀንሲ ከህግ ውጭ ሆናለች። ነገር ግን ይህንንም አልጠበቅንም። እኛ ዜጋ እስከሆነች ድረስ በዚህ አግባብ መብታቸውን እያስጠበቅን ያለንበት ሁኔታዎች እንዳለ ለመግለጽ ነው።
Protect ማድረግ እንዴት ነው protect የምናደርጋቸው? አሁን አንድ ሰራተኛ ይመጣል። ሁለት ሰራተኛዎች ከመጡ አንዷ እንደ እድል ጥሩ ስዑዲ ሊደርሳት ይችላል። አንዷ ደግሞ በሩን የሚዘጋ ሊደርሳት ይችላል። Protect እንዴት ነው የምናደርጋቸው? ሰውየው ስዑዲውን ሄዶ የማነጋገር ኤምባሲው ኃላፊ አለው ችሎታ? አሁን እንዴት ነው protect የምናደርጋቸው? ይሄ ነው ትልቁ ችግር። በራቸውን ከዘጉ እነሱ ማንም ሰው አያነጋግራቸውም። ይሄ ነገር እንዴት ነው የሚታየው?
እንግዲህ protect በምናደርግበት ጊዜ በተቻለ መጠን 100% perfect ሆነን የምንሄድበት ሁኔታዎች አይኖሩም። ይህንን expect ማድረግ የለብንም። ነገር ግን ቅድም እንዳልኩት አሁን በህጋዊ መንገድ በሚመጡበት ጊዜ በ system የሚያዙ ናቸው። ቅድም አምባሳደር ብሎታል። የሙሳነድ system አለ። አሁን ወደ ሳውዲ አረቢያ በሚመጡበት ጊዜ ውሉ መጥቶ በሚጸድቅበት ጊዜ የአሰሪው አድራሻ አለ፣ የት እንዳለች፣ ልጅቷን በምትገባበት ጊዜ የት እንደምትገባ የሰውየው ስልክ ቁጥር አለ። Then labor attaché እንመድባለን። ይሄ labor attaché በዚህ system የዜጎቻችን whereabout ን መጠየቅ አለበት። ሁለተኛ በግንዛቤ ማስጨበጫ በ orientation የምንላቸው በተቻለ መጠን ቢያንስ communicate እንድታደርግ የኤምባሲ ቁጥር ይሰጣል፣ የ labor attaché ቁጥር ይሰጣል። ቢያንስ አንድ ጊዜ እንኳን እየደወለች በወር መኖሯን ማሳወቅ አለባት። በዚህ አግባብ ላይ በደል በሚደርስባት ጊዜ ለ labor attaché ወይም ለኤምባሲ ለ consular office ሹክ የምትልበት ሁኔታዎች ነው awareness እየተፈጠረላቸው የሚመጡበትና በዚህ አግባብም ችግሮቹ የሚቀነሱበት መንገድ ይኖራል። እንደገና ደግሞ እናንተም ጎረቤቶች ትሆናላችሁ። የምትሰሙበት መረጃዎች በሚኖርበት ጊዜ ለሚስዮኖች በማቀበል፣ ለ labor attaché ዎች በማቀበል፣ እነሱም ደግሞ በየሄዱ ተደራሽ የሚሆኑበትን መንገድ በማመቻቸት መቀነስ የሚቻልበት አግባብ ነው ያለው።
Awareness እንድንፈጥር እዚህ ያለ ነው ለሚመጡት ነው። እኛና እነሱ አንገናኝም። ቀጥታ የሚመጡት ከኤርፖርት ወደ ኮንትራት ቤታቸው ነው። ከዛ ውጪ መምጣታቸውን እንኳ አሁን እዚህ የሰብአዊ መብት እንትን በሚለው ላይ እንዴት ነው ከቤተሰብ ጋርስ ግንኙነት የሚያደርጉበትን መስመር የተስተካከለ ነገር አለ ወይ?
እንዴት communicate ታደርጋለች ልና እህቴ mention ያደረገችው ልናገኛቸው አንችል የሚባል በሁለትዮሽ ስምምነቱ መሰረት family ዋን communicate ማድረግ፣ ኤምባሲ communicate ማድረግ መብታቸው ነው። አሁን በህጋዊ ለሚመጡት እንደገና ለዚህ መብት አላቸው። እሱን መብት መተግበር ሁላችንም እናንተም እንደ community ተባብራችሁ ማስደረግ ያላችሁ point ነው።
ሳውዲ አረቢያ ላይ አሁን የመኖሪያ ፈቃድ የላቸውም በሚል ምክንያት ህፃናት ትምህርት ቤት ሳይሄዱ እያደጉ ነው ያሉት። እንዴት ነው ሳውዲ አረቢያ በዚህ በሰብአዊ መብት ይዘት ላይ ምን አይነት አቋም ነው ያለው? ተገዢስ ናት ወይ? ህፃናትስ ትምህርት የማግኘት መብታቸው ተከልክሎ አይደለ ወይ ያለውና እዚህ ጋር ምናልባት እንግዲህ በምን መልኩ ነው ይሄ የሚፈታው? እና ትንሽ ስላልገባኝ ነው።
አረብ ሀገር ላይ ብዙ ችግር እንዳለ ይሄን አያይዤ ምናልባት የመብት ጥሰት በተመለከተ access to education ለልጆች ያልከው ጨምሬ ነገር አለሁ። ያው አረብ ሀገር እና የሰብአዊ መብት ሲባል ብዙም አብሮ አይጣጣሙ ጀምሯል ከመብዛቱ ጥሰቱ ወይም ማለት ነው። እና ስለሚጣስ እንደ መንግስትም ከ Middle East ወደ Europe ወደ ሌላ ሌላ ሀገርም ለማየት እየተሞከረ ነው። ግን በብዛት ያው ለሰለጠነ ኃይል ነው። Human rights, access to education, it is human rights። ሳውዲ ፈርሟል ወይ? አዎ፣ ግዴታ ነው። የትምህርት access መሰጠት አለበት ለህፃን ልጆቹ ህገ ወጥም ቢሆኑ። ግን ይሄን ይተገብሩታል ወይ እንደተባለ ቅድም እንደ bilateral agreement ኡ ነው እኮ አንዳንዴ ይፈረማል፣ ይተገበራል ወይ ነው። Human rights ም the same thing፣ ፈራሚ ናቸው፣ ግዴታ አለባቸው የመተግበር፣ ይተገብሩታል ወይ ሌላ ነገር ነው።
አንዳንዶቹ ተይዘው ሲመለሱ አራተኛ ጊዜያቸው፣ አምስተኛ ጊዜያቸው ይሆናል። አንድ ምሳሌ እነግራችኋለሁ። ከጅዳ ነው የነገሩን፣ ጂዛን ላይ ያሉ የኛ ልጆች ሳኡዲዎች አሉ፣ ከነሱ ጋር ቁጭ ብለው የሚሰሩ። አንደኛውን ስለሚያውቀው ሳኡዲው እባክህ ተመልሰህ እንደምትመጣ አውቃለሁ፣ በተቻለህ መጠን ብቻህን ብቻ ና፣ ሌላ ሰው ይዘህብኝ አትምጣ ብሎታል። ይሄን ያህል ነን። ስለዚህ ጥሩ የሆን እንዳይመስላችሁ፣ ራሳችንን መፈተሽ አለብን። ያንን ካላስተካከልን የሚያሳዝን ነገር ነው። ኬንያ አለች፣ ወደብ አላት። ታንዛኒያ አላት፣ ሶማሊያ አላት፣ ጅቡቲ አላት፣ ኤርትራውያን አሉ። በየቀኑ ግን የሚገባ አንድ ኬንያዊ የለም፣ አንድ ታንዛኒያዊ የለም፣ አንድ ሶማሌ የለም። ያሁን በረሃ ታውቃላችሁ ስለ ሶማሊያ፣ ከጅቡቲ የለም፣ ከኤርትራ እንኳን የለም። ስለዚህ ራሳችንን እንፈትሽ። ራስ መፈተሽ ማለት እያንዳንዳችን ኃላፊነታችን መወጣት ማለት ነው። እያንዳንዳችን ማይክሮፎን ስንይዝ እንዲህ ማድረግ አለበት መንግስት፣ ይሄ ማድረግ አለበት እንላለን። እኔም እላለሁ መንግስት እንል ሁላችንን ግን ማወቅ ያቃተን እኛ ካልሰራን፣ እኔ በቤቴ ካልሰራው ምን ለውጥ አመጣለሁ? የአሁኑ ስምምነት ብዙ መብት የሚያስጠብቅ ነው። እያንዳንዷን ነገር ማወቅ የምንችልበት ነው ይሄ የአሁኑ ስምምነት። ስለዚህ ዜጎቻችን መጠቀም አለባቸው። ራሳቸውን ጠቅመው ዜጎች ማን ነው ቤተሰቦቻቸውን ጠቅመው አገራቸውንም እንዲጠቅሙ ነው ማድረግ ያለብን። ስለዚህ ሁላችን በጋራ ከሰራን ብዙ ለውጥ እናመጣለን። አመሰግናለሁ።
እኔ አደራ ለማለት የፈለግኩት ምንድን ነው፣ እባካችሁ እኛ ራሳችን በራሳችን አምባሳደር መሆን አለብን። ራሳችን ካላከበርን ማንም አያከብርንም። እኛ ራሳችን ስንከብር እንከበራለን። ደግሞ ተመልሶ አይመጣም አትበሉ። ያ ጊዜ ተመልሶ ይመጣል። እንዴት? አሁን ዛሬ በተሰጠን ስልጠና አይነት እንደሚያደርጉት ከሆነ በትክክል በህጋዊ መንገድ ካመጡ፣ አሁን ያለውን ደግሞ ህገወጥ የሆኑትን ከሸኙ ጥራት ያለው ነገር ኖሮ ይኖራል። ስለዚህ ሁልጊዜም ተፋኡሉ ቢልኸይር የሚባል ነገር አለ። በአረብኛ ተፋኡሉ ቢልኸይር ማለት ምንድን ነው? ጥሩ ነገር አስቡ፣ ጥሩ ነገር ተመኙ ይባላል። ስለዚህ እባካችሁ ለሀገራችሁ አስቡ ነው የሚለው። አሰላሙ አለይኩም።
ከምንም በላይ እንቅልፍ የማያስወስደን ሁላችንም ዜጎቻችን እንግዲህ ክቡር አምባሳደራችን ቅድም ሲነግሩን በዚህ ባለፉት 2 ዓመታት 300,000 ዜጎች ወደ ሀገር ተመልሰዋል። በህጋዊም በህገ ወጥም መጥተው ግን ህገ ወጥ የሆኑ እሳቸው ከመጡ እንኳን 200,000፣ ይሄ በጣም ያስደነግጣል። እንቅልፍ ሊያስተኛን አይገባም። ስለዚህ ቅድም አቶ ብርሃኑ እንዳሉን ወይዘሮ አይዳም ወደ ህጋዊ መንገድ ለመሄድ የጀመርነው ስራ አለ። ይሄ እንዲሳካ ደግሞ ህገወጥ መንገዱን እየቀነስን ወደ ህጋዊ system ኡ እንድንሄድ፣ ይሄ ሲጀመር አሁንም ብዙ ፈተና አለ አፈጻጸሙ ላይ። ይህን ደግሞ ሁላችሁም በአንድ ተባብረን ዜጎቻችን በህጋዊ መንገድ እንዲመጡ፣ ከመጡ በኋላ ደግሞ ላሰቡት ዓላማ አሳክተው ወደ ሀገራቸው እንዲመለሱ፣ ያሰቡትን ነገር እንዲያደርጉ ይህንን በጋራ መስራት ይጠይቃል። የሁላችንም ነው። እኛ በእኛ ጽሕፈት ቤት በኩል አቀጣጣዮች ነን። እኛ ከሚመለከታቸው ሁሉ አካላት ጋር ማቀጣጠል ነው። ባለቤቶቹ እንዲያስቡበት እንቅልፍ እንዲነሳቸው ማድረግ ነው። በእኛ በኩል እንቅልፍ አንተኛም፣ ሁሌም ከጎናችሁ ነው የምንሆነው። ወደፊትም stress management፣ family planning፣ reproductive health፣ ሌሎችም life skill training ከሚመለከታቸው አካላት ጋር ሁነን ስልጠና እንሰጣለን። ከኤምባሲዎቻችንም ከ community ውም ጎን ነን። ያለ እንቅልፍ ለመስራት ቃል እንገባለን። እግዚአብሔር ያክብርልን። እናመሰግናለን።
ይሄ የተሰጠን ስልጠና ምን ያህል ጠቃሚ እንደሆነ እያንዳንዳችን የምናውቅ መሰለኝ። ስለዚህ በተግባር ላይ እናውለው። እንደ አንድ ቤተሰብ ነው የምንሰራው ብያለሁ። እኔ እስካለሁ እንደ አንድ ቤተሰብ፣ ከኔ በኋላ ያሉትም ይሄንኑ ነው የሚቀጥሉት። ስለዚህ በደንብ ከልባችን እያንዳንዷን ነገር አብረን ነው መስራት ያለብን። ይሄ በር ለእናንተ ክፍት ነው። ይሄ የእናንተ ቤት ነው። የእናንተ ቤት የሚሆነው በትክክል ሁላችንም ስንሰራበት ነው። የዜጎቻችን ላይ ዘመቻ ማድረግ አለብን። እንዝመት። ውስጣችን አሉ ዜጎቻችንን የሚበድሉ የራሳችን ዜጎች አሉ። ታውቃላችሁ፣ ጂዛን ላይ አፍነው ከቤተሰብ ያለውን ሁለት በሬ ሽጦ ገንዘብ እንዲልክላቸው የሚያደርጉ አሉ። You know it። እዚህ ባንክ account እንዲገባላቸው እያደረጉ ነው ያሉት። እሱንም እየተከታተልን ነው ያለነው እኛ። የትም ጉድጓድ ገብተን እናስተካክላለን። ግን የእናንተን ትብብር ነው የምፈልገውና ይሄ በልቦናችን እንዲያድር ነው የምፈልገው። ስልጠናው በተግባር እናሳያለን። አመሰግናለሁ።